የእግዚአብሔር ቃል።
ከዋክብቶች ነን። የእግዚአብሔር ከዋክብት ማለት የራሳችን አይደለንም። የማን ነን? ምኖች ነን? ከዋክብት ማለት ደግሞ በጨለማ ላይ ምን የሚሉ ናቸው? የሚያበሩ። ጨለማ ከሌለ ከዋክብት አይታዩም። ግን ጨለማ ለእኛ የመገለጫ ምክንያታችን ነው። ሃሌሉያ! ሲጨልም ያኔ እንደምቃለን። ሙቀት ሲመጣ ያኔ እንደምቃለን። አስቸጋሪ ነገር ሲመጣ ያኔ እናበራለን። አሁን ብትወጡ ምናልባት ላታዩት ትችላላችሁ፣ ከዋክብቶች ላትመለከቷቸው ግን አሉ አይደል? አሉ። እነሱ ድል የሚፈጥርላቸው ምንድን ነው? ኤርሚያስን ነግሬያቸዋለሁ። ኤርሚያስ ታፈርስ ትነቅል ትገለብጥ ዘንድ እግዚአብሔር ቃልን በአፍህ ላይ አኑሬአለሁኝ ብሎት እያፈረሰ እየገለበጠ እየነቀለ የነበረ ሰው ነው። ያፈርሳል፣ ይነቅላል፣ ይገለብጣል። እና እንደዛ እያለ እያለ እግዚአብሔር መጥቶ እስር ቤት ውስጥ እያለ መሬት ትገዛለህ እንጂ ነገስታትን ሁሉ ከምድራቸው እየነቀልኩኝ መሬት ትገዛለህ፣ ይህንን ለማመን ከብዶኛል ብሎ ልክ እንደዚህ ነው ሀሳቡን ነው፣ ትክክለኛውን ሀሳብ ነው የምነግራችሁ ብሎ እስር ቤቱ ቁጭ አለ። ከዛ ያጎቱ ልጅ I think መጥቶ በአናቶት ያለውን መሬት ግዛኝ አለው ይላል። ሲለው ያም የእግዚአብሔር ቃል እንደሆነ ምን አልኩኝ አለ። መጀመሪያ ግን ምን አላለም፣ ትገዛለህ ምናምን ሲለው ኧረ ይሄ ነገር ከባድ ነው ምናምን አለ አይደለም። በአስቸጋሪ ጊዜ ነገስታት ሳይቀሩ ምድራቸውን እየለቀቁ እየሄዱ እያለ አንድ ግን የእግዚአብሔር ቅባት ያለበት ሰው መሬት ይገዛል፣ ቦታ ይይዛል። አያያያያያ በአስቸጋሪ ጊዜ ውስጥ ለእናንተ ግን እግዚአብሔር ርስትን ይሰጣችኋል። አያያ ይሰጠኛል በሉ እስቲ። የምገለጥበት ጊዜ ነው በሉ እስቲ። ስለዚህ ምንድነው መጽሐፉ የሚናገረው? ሙቀት በመጣ ጊዜ ምን አይልም፣ አይፈራም በሉ እስቲ። ፍርሃት የእምነት ተቃራኒ ኃይል ነው። መቃወም ያስፈልጋል። ፍርሃት ሲመጣባችሁ እምነታችሁን ሊመታባችሁ እንደሆነ ማወቅ ያስፈልጋልና ሙቀት በመጣ ጊዜ ምን አይልም፣ አይፈራም ይልና ቅጠሉም እንደሚለመልም በድርቅ ጊዜ በሙቀት ጊዜ ቅጠሉ ምን ይላል? እንደሚለመልም፣ በድርቅ ዓመት እንደማይሰጋ ፍሬውም እንደማያቋርጥ ዛፍ ይሆናል። ፍሬው ምን አይልም፣ እምነቱ ማን ላይ የሆነ? በእግዚአብሔር ላይ እምነታችሁን ከጣላችሁ ውጭ ያለው ነገር አትፍሩት። ውጪ ላይ ይሄ ነገር እኮ እየወደቀ ነው፣ ይሄ ነገር እኮ እንደዚህ የሆነ ነው፣ ይሄ ነገር የሚል ልትሰሙ ትችላላችሁ። ግን ጌታ ምን አላችሁ? እምነታችሁ ምን ላይ ነው? ውጪው ላይ ነው ያለው። ይኸው የምትጀምሩት ነገር ቢበላሽ እምነታችሁ እሱ ላይ አይደለም አይደል? እምነታችሁ ማን ላይ ነው? ለምሳሌ ይስሐቅ መጀመሪያ መጡና ኤሴቅን ስጥናን አዘጉት አይደለም? እምነቱ ግን እዛ ላይ አይደለም ነው እንዴ? እኔ ምን አገባኝ ብሎ ሄዶ ሌላ ምን አለ? ጉድጓዱ ጋር አይደለም case ኡ ያለው፣ ሱቁ ጋር አይደለም ጉዳዩ ያለው። ጉዳዩ ያለው እናንተ ጋር ነው። እዚህ ጋር ነው ያለው። እዚህ ጋር ነው ያለው። ልትዘጉት ትችላላችሁ። ሄዳችሁ ግን ረሆቦት ውስጥ ግን ትገባላችሁ። አሁን ግን እግዚአብሔር አሰፋልን፣ በምድር ላይ ምን እንላለን? እንበዛለን ትላላችሁ። ምክንያቱም ኃይሉ ያለው እምነታችሁና አምላካችሁ ጋር ነው ያለው። ሃሌሉያ። የማፍራት ኃይል ያለው በሉ እስቲ በእግዚአብሔር ላይ ባለኝ እምነት ነው በሉ እስቲ። ክብር ለጌታ ለኢየሱስ ይሁን። ኢየሱስ ጌታ ነው። ሃሌሉያ። ራሱን እግዚአብሔርን ወይንም ክርስቶስ ሰርቶ የጨረሰውን ነገር ምን እንላለን? እናምናለን። ክርስቶስ ሰርቶ ምን ብሎላችኋል? ክርስቶስ ሰርቶ ጨርሶልኛል በሉ እስቲ። ጨርሷል። በራሳችን ስራ አይደለም፣ እኛ በምናደርገው ነገር አይደለም፣ ግን ተደርጎልናል። ኢየሱስ ለመጨረሻ ጊዜ ተጠማው ባለ ሰዓት ላይ ሆምጣጤ ሰጡት ብሎ መጽሐፍ ይናገራል። ሆምጣጤ ሰጡት። ያንን ሆምጣጤ ጠጣና አሁን ተፈጸመ ብሎ በታላቅ ድምፅ ጮሆ ነፍሱን ምን አለ ይላል? ተፈጸመ፣ አለቀ የመከራው ጽዋ ብሎ ማለት ነው። ይሄንን ነው የምናምነው። ሃሌሉያ። ስራው እንዳለቀ እናምናለን።
ለመሳካታችን፣ ለመባረካችን፣ እግዚአብሔር መቅደስ ለመግባታችን ወይንም የእግዚአብሔርን ፊት ለማየት ስራው አልቆልናል። ስለዚህ ያንን ምን እንላለን? እናምናለን። ዮሐንስ ወንጌል ምዕራፍ 17 ከቁጥር 14 እስከ 21 ጀምሮ፣ 17 ከቁጥር 19 ጀምሮ ያለውን ቃል ላንብብላችሁ። እሺ። እኔ ቃልህን ሰጥቻቸዋለሁ፣ እኔ ከዓለም እንዳይደለሁ ከዓለም አይደሉም እና ዓለም ጠላቸው። ከክፉ እንድትጠብቃቸው እንጂ ከዓለም እንድትጠብቃቸው አልለምንህም። ኢየሱስ እዚህ ጋር ምን እያደረገ ነው? እየጸለየ ነው። ምን ብሎ ነው እየጸለየ ያለው? ከክፉ እንድትጠብቃቸው ምን እልሃለሁ አለ፣ እለምንሃለሁ። ማንን ነው የሚለምነው? አባቱን እየለመነው ነው። ምንድን ነው የሚለምነው? እኔ ከዓለም እንዳይደለሁ እነዚህ ደግሞ ከዓለም አይደለም። እኛ ከዓለም አይደለንም። ከዓለም አይደለሁም በሉ እስቲ። ከዓለም አይደሉም። ስለዚህ ዓለም ጠልቷቸዋል። ከዓለም አውጣቸው ብዬ አልለምንህም። የምለምን ነገር ግን አለኝ። በዓለም እያሉ ምን በላቸው አለ፣ ጠብቃቸው ብሎ። አይ ይሄንን እኮ ለሐዋርያት ብቻ ነው ያለው እንዳንል ስለ እነዚህ ብቻ ምን አልልህም አለ፣ አልለምንህም አለና በቃላቸው ስለሚያምኑ ጭምር ነው ብሎ ለእኛም ጭምር ኢየሱስ ጸልዮልናል። በዓለም እያለሁ ክፉ አይነካኝም በሉ እስቲ። እኔ እኮ አይደለሁም፣ ማን ያለኝ? ኢየሱስ ነው የጸለየላችሁ። ከዓለም አውጣቸው ምን አልልም አልልህም። ነገር ግን በዓለም እያሉ ምን በላቸው፣ የተጠበቅኩ ነኝ በሉ እስቲ። የተጠበቀ ህይወት አላችሁ። መከራ ላይነካችሁ፣ ችግር ላይነካችሁ፣ ጉስቁልና ላይ፣ በሽታ ላይነካችሁ፣ ሰይጣን ላይነካችሁ የተጠበቀ ህይወት አላችሁ። እናንተ ብቻ አይደላችሁም፣ ዘራችሁ የተጠበቀ ነው። ዘሬ የተጠበቀ ነው በሉ እስቲ። ሃሌሉያ። ስለዚህ ኢየሱስ የጸለየልኝን ጸሎት አምነዋለሁ። አንዳንድ ጊዜ ሰዎች የጸለዩልንን ጸሎት ላናምናቸው እንችላለን። ኢየሱስ የጸለየውን ጸሎት ግን ማመን ምን ይልብናል? ይጠበቅብን። ጸልዮላቸዋል፣ ክፉ እንዳይነካቸው ማለት ነው። ኢየሱስ ጌታ ነው። ስለዚህ ኢየሱስ በጸለየው ጸሎት ምን እንላለን? እናምናለን። የምናምነውን ነገር ነው እየነገርኳችሁ ያለሁት። ሶስተኛ፣ አሁን በእኔ ውስጥ ብርቱ እንደሆነ አምናለሁ። በእናንተ ውስጥ ክርስቶስ ብርቱ እንደሆነ ማመን ያስፈልጋችኋል። እግዚአብሔር ስሙ ይባረክ። ሁለተኛ ቆሮንቶስ ምዕራፍ 13 ከቁጥር 2 እስከ 3 ድረስ ይህንን ይናገራል። ይህንን ይናገራል። እግዚአብሔር ስሙ ይባረክ። ክርስቶስ በእናንተ ውስጥ ስለ እናንተ ብርቱ ነው። ክርስቶስ በእኔ ውስጥ በሉ እስቲ፣ ስለ እኔ በሉ እስቲ፣ ብርቱ ነው በሉ እስቲ። ሃሌሉያ። የአምላካችን የእግዚአብሔር ስም የተባረከ ይሆን። ክርስቶስ በእኛ ውስጥ ስለ እኛ ብርቱ ነው። ለዛ ነው መጽሐፍ ቅዱሳችን ደካማው እኔ ብርቱ ነኝ ይበል ይላል አይልም? ሰውየው ግን ምንድን ነው? ደካማም ሆኖ ግን እኔ ምንድን ነኝ ይበል። ለምንድን ነው እኔ ደካማው እኔ ብርቱ ነኝ የሚለው? ለምንድን ነው? ብርቱ የሆነው እሱ በውስጡ ስላለ ደካማ እንኳን የሆነው ሰው እኔ ብርቱ ነኝ ይበል ይላል። ሃሌሉያ። እኔ ብርቱ ሰው ነኝ በሉ እስቲ። የማይሰበር ማንነት አለኝ በሉ እስቲ። እውነቴን እኮ ነው የምነግራችሁ። ይኸው መጽሐፍ ሲናገር ደካማው ሺህ ብርቱ ደግሞ ምን ይላል? 10,000 ምን ይላል? ያሳድዳል ይላል። ወይ ደግሞ ደካማው እንደ ዳዊት ይላል። ዳዊት ምን አይነት ጎልያድን የሚጥለው ማለት ነው። ደካማ የሚባለው ሰው እንደማን ነው? እንደ ዳዊት ነው ይልና ብርቱ ደግሞ እንደ እግዚአብሔር መልአክ ነው ይላል። እኔ እኮ አይደለሁም የምለው፣ ማን ነው የሚለው? ደካማው ሰው እንደማን ነው? ብርቱ ሰው እንደማን ነው? የእግዚአብሔር መልአክ ምን አይነት ነው? በአንድ ሌሊት 184 ሰው አድርጎ የሚመታ ማለት ነው። በጌታ በኢየሱስ ስም ደካማ ብርቱ ነኝ ይበል አሁን። ይሄ እስራኤልን ያርበደበደውን ጎልያድን እኮ በአንድ ጠጠር የጣለው ዳዊት ታውቁታላችሁ አይደለም? ያ ብርቱ ሰው እንደ ልቤ የሆነልኝ የእሴይ ልጅ ዳዊትን አገኘው የተባለለት ሰውን አይነት ነው ደካማው ሰው ማለት ነው። አንድ ሚስጥር አለ አለ። ሚስጥሩም የክብር ተስፋ ያለው ክርስቶስ በእናንተ ውስጥ መኖሩ ነው። አሁን እኔ ዓለምን ሄጄ እኔ ውስጥ እኮ ኢየሱስ አለ ምናምን ብላቸው ላይገባቸው ይችላል። ምን ስለሆነ ነው የማይገባቸው? Secret ነው፣ ሚስጥር ነው። ሚስጥሩም ግን የክብር ተስፋ ያለው ክርስቶስ በእናንተ ውስጥ መኖሩ ነው። ያ ነው ብርታታችን፣ ያ ነው ኃይላችን። ኢየሱስ በውስጤ አለ በሉ እስቲ። ሌላ እኮ አይደለም ያልኳችሁ እኮ ያ በጉልበቱ ጽናት የሚራመደው ማለት እኮ ነው። ያ ሁሉን የሚገዛው ማለት እኮ ነው። ያ ዓለማትን በቃሉ ደግፎ የያዘው እኔ ውስጥ አለ፣ አንቺ ውስጥ አለ፣ አንተ ውስጥ አለ። ሃሌሉያ! አባቴ አመሰግናለሁ፣ በእኔ ውስጥ ስላለ አመሰግናለሁ። ምንድን ነው የምናምነው? የምናምነው ነገር ክርስቶስ ኢየሱስ በእኛ ውስጥ መሆኑን ነው። በእኛ ውስጥ ብርቱ መሆኑን ነው። ደካማ አይደለም። ስላሴ በእኛ ውስጥ አለ። ሃሌሉያ። ስለዚህ የመጨረሻውን ነጥብ ነው አሁን እየተናገርኩ ያለሁት። ስለ እኔ እርሱ ከእኔ በላይ ምን ይላል? ያስባል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ላይ ግን እሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእሱ ላይ ምን በሏል? እናንተ አታስቡ ማለቱ ነው። ያ የሚያስጨንቃችሁን ነገር አንድ ጊዜ በአምላክ ፊት አቅርቡት፣ ስጡት። ከሰጣችሁት በኋላ ከዛ ነገር እናንተ ማረፍ አለባችሁ። እምነት የሚባለው ነገር ያለ ምናምነው እሱ ስለ እኔ ያስባል። ስለዚህ የሚያስጨንቀኝን ነገር ለእሱ ከሰጠሁት በኋላ እኔ ከዛ ነገር ማረፍ አለብኝ። ኢየሱስ ጌታ ነው። እግዚአብሔር ስሙ ይባረክ። ለእግዚአብሔር ክብር እልልታችሁን፣ ጭብጨባችሁን ወገኖች። አባቶ ይጸልያለሁ። በልጄ እግዚአብሔር አንቺ የልብሽን ቅንነት ስላየ እግዚአብሔር መጎብኘትን ይጎበኝሻል። እሺ፣ ለየት ያለ ከቤተሰቡ ሁሉ ውስጥ የተለየ ልብ አየው ውስጥሽ። እግዚአብሔር የልቧን ቅንነት ተመልክቻለሁ አለ። እነካታለሁ፣ እዳስሳታለሁ፣ በጎን ነገር አደርጋለሁኝ አለ። አዚላዶሲያ ሻልሃ ባጋዳቦ ሴና በጌታ በኢየሱስ ስም ተአምራት ይሁንልሽ፣ ተአምራት ይሁንልሽ፣ ተአምራት ይሁንልሽ። አንቺ እንደ ዳገት ነገር እንደዚህ ስትወጪ ያየውና ልክ ዳገት ሲወጣ ሰው እንደሚደክመው ሆነሽ ስትወጪ ያየው። እግዚአብሔር በደከመሽ ነገር ላይ፣ በሰለቸሽ ነገር ላይ፣ ለሰው ለመንገር ሁሉ በከበደሽ ነገር ላይ እኔ እመጣለሁኝ አለ። በጎነቴን አሳይሻለሁ አለ። ኢላዶሲያ ማላካባያ ሰው አልተረዳኝም የምትይው ጉዳይ አለ። አንቺ ሰው አልተረዳኝም፣ ሰው እኔን አይገባውም፣ እንትናም ብትሆን አይገባትም፣ እንትናም ቢሆን አይገባውም፣ አይረዱኝም ብለሻል አንቺ ራስሽ ነው እናቴ። እውነት ነው። እውነት ከሆነ እግዚአብሔር እንደዚህ አለ፣ እኔ እግዚአብሔር ልብና ኩላሊትን እመረምራለሁ ውስጥን አያለሁኝና እኔ ግን እረዳሻለሁ፣ እቀበልሻለሁ አለ ጌታ። ናካያሳ ዤላቦራ ማያታ ልብሽን ለመስበር የተንቀሳቀሰን የጠላትን እጅ እግዚአብሔር ከዙሪያ ይሰብረዋል። ለማሳዘን የወጣን እጅ መቶታል። አያያያያ ገደብ አድርጎ ሊያስቆምሽ በሐዘን ውስጥሽን መጥቶ ከዚህ በኋላ በቃ ብለሽ ተስፋ እንድትቆርጪ ሊያደርግ የወጣን የጠላት እጅ እግዚአብሔር ከሕይወትሽ ላይ ሰበረው። የተሰበረ ይሁን። ጌታ አለ ምልክትን አድርጌ አወጣሻለሁ፣ አወጣሻለሁ ከተከበብሽበት ከበባ ምልክት አድርጌ አወጣሻለሁ አለ። በአንቺ ላይ ስላለኝ እቅድ ይሄንን አደርገዋለሁ አለ። ተከበሽ ነው ማየው፣ ተከበሽ ነው ማየው። እግዚአብሔር ግን ይሄንን ከበባ እኔ እረዳሻለሁ፣ እኔ አወጣሻለሁ። እግዚአብሔር በእርግጥ እኔን ይወደኛል ወይ ብለሻል አንቺ ራስሽ። በእርግጥ እግዚአብሔር እወድሻለሁ፣ ኪዳኔም አንቺ ጋር አለ፣ መንገድን እመራሻለሁ፣ አሳድግሻለሁ ይላል ጌታ። ጌታ ሆይ ጸልያለሁ፣ በስምህ ጸልያለሁ። ታምራት ይሁንላት፣ ድንቅ ነገር ይሁንላት። ምልክትን አደረግኩባት። እናት ስምሽ ማን ነው? ዳግምዬ ደህና ነሽ? ኢየሱስ ይወድሻል። እንደሚወድሽ አወቅሽ አይደለ? ያለሽበትን ቦታ የነገረሽ ማን ነው? ኢየሱስ ነው አይደል? አባት ሆይ አንተ ምልክትን አድርግባት። አታልቅሽ፣ እሺ? አይዞሽ፣ አይዞሽ። እግዚአብሔር ይረዳሻል። እግዚአብሔር ይረዳሻል። እሺ፣ ይረዳሻል። የተበላሸ ነገርን እግዚአብሔር ያስተካክላል። እሺ፣ የተበላሸ ነገር አያለውና በሕይወትሽ ውስጥ ያን የተበላሸ ነገር እኔ እግዚአብሔር አቀናለሁ፣ አስተካክላለሁኝ፣ እኔ አባት እሆንሻለሁ ይላል ጌታ። መንገድሽን ያቀናል፣ ያስተካክልልሻል። አንቺ ለሌሎች ጠቃሚ ትሆኛለሽ። ሃሌሉያ።
ሃሌሉያ። ተቀመጭ። እሺ፣ አሁን መልካም ይሆናል ብለሽ ስታስቢ ተስፋ እየሰጠ የሚቋረጥ የሚበላሽን ነገር አየሁኝ። ተስፋ ይሰጣል። ሰማል ማብዬ? ተስፋ ይሰጣል። አሁን ይሆናል፣ በቃ ይሳካል፣ ለሰው ሁሉ እንደሚሆነው ለእኔ ይሆናል ብለሽ ትጠብቂያለሽ። ስትጠብቂው ግን ያ ተስፋ የተሰጠበት ነገር ራሱ ይበላሽብሻል፣ ከእጅሽ ይወጣብሻል። ብዙዎች እንደውም ተስፋ ሰጥተው ከአንቺ እጅ ይበላሉ። ገንዘብሽን ይወስዱብሽና ገንዘብሽን ከበሉ በኋላ መልሰው ያንን ኪዳን ሲያፈርሱት አያለሁ። እንደዚህ አይነት አንድ አይደለም፣ ሁለት አይደለም፣ ሶስት እንደዚህ አይነት የተበላሸን ነገር ተመለከትኩኝ። ተስፋ ይሰጡሻል። ተስፋ ከሆነ በኋላ ያ ተስፋ አይፈጸምም። ግን ተስፋ የሚሰጡሽ ያለሽን ነገር ከእጅሽ እስኪቀበሉት ድረስ ይህን አድርጊልን ወይንም ይህንን ነገር አድርጊልን። እግዚአብሔር የሚናገረው ነገር እውነት ነው ማማ? እውነት ነው። እሺ፣ የጀመርሽው ነገር ሁሉ ይበላሽብሻል። ተስፋ አርገሽ ይበላሻል። ዛሬ ግን እናገራለሁ በጌታ በኢየሱስ ስም። ይኸው እኔ እናገራለሁ እንደ ብርቱ ሰው፣ እግዚአብሔር እንደላከው ሰው እጸልይላችኋለሁኝ። ተስፋ ሆኖ እንደ ዳመና መጥቶ የሚበላሽባችሁ የሚጨነግፍባችሁ ነገር ከህይወታችሁ ላይ ይሰበር፣ አሁን ይሰበር በጌታ በኢየሱስ ስም። ስለዚህ ተስፋ እያደረግሽ የምትጠብቂው ነገር ግን ተጀምሮ የሚፈርስ፣ ልክ ቤት እንደሚፈርስ የሚፈርስ ነገር ነው ያየሁት። እግዚአብሔር አምላክ ግን ከዚህ በኋላ ነገርሽን አቀናለሁኝ፣ መልካም ነገር አደርጋለሁ፣ በጎን ነገር አደርጋለሁ። ልክ በጌታ በኢየሱስ ክርስቶስ ስም ልክ እንደ ሙሽራ ስትነሺ ልብስ፣ ያው የሙሽራ ልብስ አይነት ነገር ሆኖ ልክ እንደዛ በአዲስ ነገር ስትነሺ ተመለከትኩኝ። እግዚአብሔር አምላክ እንደዚህ አለ፣ አዲስን ነገር በሕይወትሽ እጀምራለሁኝና ንቂ ያለ ጌታ። ወደ አሮጌው ነገር አትመለሽ አለ። ወደ ኋላ አትመልከች አለ። በአዲስ ነገር በሕይወትሽ ላይ እገለጣለሁኝ፣ መልካምነቴን አጠግብሻለሁ አለ ጌታ። በኢየሱስ ስም የሆነብሻል። የዛር መንፈስ ዛር ነኝ ይላል፣ ሕይወቷን ይዣለሁ ይላል፣ ዘመኗን ይዣለሁ ይላል። አሁን ግን አብቅተሃል፣ አብቅተሃል። አሁን የማዝህን ታደርጋለህ። ማን አንተ?
የደመቀኝ ዘር የብርቅ ዓለም ዘር አብሬ አድጌ የአባት እኮ ነኝ። አብሬ እዚያው
አብረህ አድጋል። አሁን ዝም በል። በጌታ በኢየሱስ ስም ስልጣን አዛለሁና በታላቅ ድምፅ ጮኸ ከውስጧ ወጥተህ እንድትሄድ አዛለሁ። ውጣ፣ ውጣ፣ ጩኽና ውጣ፣ በል ሂድ፣ በል ውጣ። አንድ፣ በል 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 በል። ሁለት በል፣ የመጨረሻ ጩኽና ውጣ በላ። በኢየሱስ ደም ያዝ ያዝ ያዝ። በጌታ በኢየሱስ ስም። እግዚአብሔር ሆይ ስምህ ይባረክ። ሃሌሉያ። ተነሺ እናቴ፣ እስቲ ተነሺ። አይዞሽ አይዞሽ። ሰላም ነሽ? ደህና ነሽ? ስምሽ ማን ነው? ስምሽ ማን ነው? ደህና ነሽ? አይዞሽ። እሺ። ይኸውልሽ ሰይጣን ሊገልሽ ይፈልጋል፣ እግዚአብሔር ግን አድኖሻል። እሺ፣ ይሄ ምን ሆነሽ ነው? ይሄ ምን ሆነሽ ነው? ወደ ውሃ ወደ እሳት ከቶሽ፣ ወደ እሳት ከቶሽ። በኢየሱስ ስም እግዚአብሔር አምላክ ሆይ ትሸፈን።
ጨርቁን ክብብ ክብብ አድርጎ
አይዞሽ አይዞሽ።
ሲከተኝ ጨርቁን ያቃጥለው።
ጨርቁን ያቃጥለው። አይዞሽ።
እኔ ግን 20 ዓመት ብሎኛል አልጠጋም ብዬ እንዲህ አደረገኝ።
አይዞሽ።
አሁንም ጌታ ኢየሱስ በአንቺ
እግዚአብሔር ስሙ ይባረክ። ክብር ለጌታ ይሁን። የአምላካችን ስም ይባረክ። ፈውስሽ የጸና ይሁንልሽ። በጌታ በኢየሱስ ደም እጅሽን እስቲ ዘርጊው። አይዞሽ አይዞሽ። ፈውስሽ የጸና ይሁን። የሰማይ አምላክ ቅዱስ እግዚአብሔር ሆይ በኢየሱስ ደም ትሸፈን። ፈውሷ የጸና ይሁን። ከዚህን ሰዓት ጀምሮ የጠላት ኃይል ይኸውላችሁ፣ ስልጣን በሁለት ነገር ነው የሚገለጠው። አንደኛው ውጣ በማለት ነው አይደለም? ጌታ ኢየሱስ ውጣ አለው። ይሄ ስልጣን ነው። ደግሞም ተመልሰ ምን እንዳትልባት አለ፣ እንዳትገባባት። ሁለቱም ስልጣኖች ናቸው። እንዳትገባም ስልጣን ነው፣ ውጣም ስልጣን ነው። እኛ ግን በአብዛኛው የተለመደው ነገር ውጣ ነው። ውጣ ይላል፣ ዞሮ መጥቶ ይገባል። ግን ዛሬ አዛለው በእግዚአብሔር ስልጣን ስር ሆኜ ከሕይወትሽ ወጥቷልና እንዳይመለስ ተናገርኩኝ። በኢየሱስ ስም ተናገርኩኝ። ነፃነትሽ የታወጀ ይሆንልሽ። የእግዚአብሔር በጎነት ያግኝሽ፣ መልካምነቱ ያግኝሽ። ነገርሽ ሁሉ የተለቀቀ ይሆን። ሃሌሉያ። ተባረኪ። በእናንተ ዘር ውስጥ ተመሳሳይ ነው እኮ ብዙ ነገር። በአንተ ዘር ውስጥ ብዙ ነገሮች አንድ አይነት ናቸው። ብዙም ጥሶ ለመውጣት እንትና እንኳን ብትል ዞሮ ዞሮ አንድ አይነት ናቸው። ከለራችሁ ብዙ አይለያይም። እግዚአብሔር አምላክ ግን እንደዚህ አለ፣ ጥሶ መውጣት ይሆንልሃል አለ። እኔ እግዚአብሔር አሻግርሃለሁ፣ አሳልፍሃለሁ፣ በጎነቴን ታያለህ፣ ሕያው ምስክር ትሆናለህ አለ ጌታ እግዚአብሔር። ሕያው ምስክር ያደርግሃል አንተ። ኦልያ ታሼራ ሰው አንድ ልክ እንደሚዘል እንደዛ ስትዘይ አየው በመንፈሴ እና እግዚአብሔር አሻግራታለሁኝ አለ። በኢየሱስ ስም ትሻገሪያለሽ። በጌታ በኢየሱስ ስም ያለሽበትን ሁኔታ አሁን ያለሽበትን ጌታ ያውቃልና እሱን አሻግርሻለሁ አለ ጌታ። አሳልፍሻለሁኝ አለ ጌታ። አታፍሪም፣ አትፍሪ አለ። ለእፍረት የወጣውን ነገር እኔ እግዚአብሔር ለክብር አደርግልሻለሁኝ አለ። ለእፍረት የሚመስለውን ለሐዘን የሚመስለውን ነገር እግዚአብሔር አምላክ እኔ ግን ለክብር እቀይረዋለሁኝ አለ። ጠላት ያቀደው ለውርደት ነው፣ ለሐዘን ነው። ነገር ግን እኔ እግዚአብሔር ለክብር እለውጠዋለሁኝ፣ ለሞገስ እለውጠዋለሁኝ፣ በጎነቴን በሕይወትሽ ላይ አደርጋለሁኝ። ኦላማ ያታ ይኸው እጅሽን ክፈች፣ እንደዚህ እንደዚህ ዘርጊ። ይኸውልሽ አሁን አንቺ ህይወትሽ ተቀባይ ብቻ ነው፣ ተቀባይ ብቻ ነው፣ ተቀባይ ብቻ ነው። ግን ሰጪ ትሆኛለሽ፣ መስጠት ትጀምሪያለሽ። አሁን ጌታ እግዚአብሔር በህይወቷ ላይ ተአምራትን ስለማደርግ መስጠት ትጀምራለች አለ። በኢየሱስ ስም ይሆንልሽ፣ በኢየሱስ ስም ውሰጂ ይሆንልሽ። አልሃዶ ሴራ ሌካሻዲ ባሳያ መሳያ መሳያ ክብር ይሆንልህ፣ ምስጋና ይሆንልህ። እናከብርሃለን፣ እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። ክብር ለአንተ ይሆንልህ። እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ ማንም የለም። አይዞሽ፣ ተባረኩ። እጅሽን ዘርጊ። የእግዚአብሔር በረከት ይሁንላችሁ። የአምላክ የጸጋው ጉልበት ተአምራት ያደርግላችሁ።
ቅጥሮችን ሁሉ መዝለል ይሆንልሽ። ሄደሽ ሄደሽ እንዳትደናቀፊ ይጸልያል። ደረስኩ ስትይ የሚያደናቅፍ ኃይል ከህይወትሽ ላይ የተመታ ይሆን። ይመታ፣ በኢየሱስ ስም የተመታ ይሆን። ደግሞ ደጋግሞ የሚመጣን አጥር አንድ አይነት ሁኔታ ደግሞ ደጋግሞ እግሮችሽን ሲይዝ አየሁ። ነገሩ አንድ ነው። በቃ ተመቷል፣ ከዚህ በኋላ አይከተለኝም፣ አሁን አልፌያለሁ፣ ከዚህ በኋላ አይከተለኝም ብለሽ ስትሄጂ ጊዜያቶችን እያስቆጠረ ወደ ህይወትሽ የሚመጣ ወጥመድ ከዚህ ቀን ጀምሮ ተሰበረ። ሃሌሉያ! አመሰግንሃለሁ። ስለሰበርከው አመሰግንሃለሁ። ስለሰበርከው አመሰግንሃለሁ። ነገሩ እኮ አይቀየርም፣ አንድ አይነት ነገር ነው። ግን በቃ አሁን ተመቷል፣ ከዚህ በኋላ አይከተለኝም፣ ነፃ ሆኜ እራመዳለሁ ስትይ ይመጣና ራሱ ድቅን ይላል። ለሰው ራሱ መንገር እስከሚከብድሽ ድረስ አሁን በቃ እኮ የለም፣ አሁን ነፃ ወጥቻለሁ፣ አሁን ይሄ እስራት የለም ብለሽ ለሰው ከነገርሽ በኋላ ነገሩ happen ሲያደርግ አየሁኝ። እውነት ነው ወይ? እግዚአብሔር ግን እንደዚህ አለኝ፣ ረፍትን አደርጋለሁ፣ አሳርፍሻለሁ፣ የሚከታተልሽን ኃይል እወጋለሁ። ሃሌሉያ! አመሰግንሃል። የሚያሳድድሽን እጅ አየሁ፣ በሌሊት የሚወረወርን ፍላጻ አየሁ። የሚያስጨንቅ የሚያሳድድ እንቅልፍን የሚነሳ ሰላምሽን እየተወረወረ የሚነሳ ኃይል ከዚህ ቀን ጀምሮ የተሰበረ ይሁን። ሰብራለሁ፣ የተሰበረ ይሁን። አሮጌ ነገር ከህይወትሽ ላይ ይቆረጥ። አሮጌ የሆነ የዛገ ነገር፣ ክብር ለመንፈስ ይሁን፣ የተቆረጠ ይሁን። ከዘርሽ የሚወረወርን ኃይል አየሁ። ዘሮችሽ ላይ የሚመለክ የነበረ ነገር ግን አንቺን እየመጣ ህይወትሽን attack ሲያደርግ እየተነሳ ከዘርሽ እየተወረወረ ከእናትሽ ዘር በኩል የሚመጣ ሲመለክ የኖረ መንፈስ አለ። በኢየሱስ ስም ገለበጥኩት። ይገልበጥ፣ ይገልበጥ፣ ይገልበጥ። አንዳንድ ጊዜ እንደዚህ ትያለሽ፣ እኔ በክርስቶስ አይደለሁ እንዴ? ከዚህ ነገር እኮ ነፃ መውጣት ነበረብኝ። ይሄ እንዴት ይከተለኛል? እርግማን እንዴት በእኔ ላይ ይሰራል? እንዴት የኔን ህይወት ይከተላል? ስትያዩ ኦ ጌታ እግዚአብሔር ሆይ አመሰግንሃለሁ። ዛሬ ግን ከህይወትሽ ላይ ቆርጣል። ሰንሰለቶችን እበጥሳል። ሰንሰለቶችን እበጥሳለሁ። ይኸውልሽ አታመልጭኝም እያለ ሲዝትብሽ አየሁ። በዛ ወጥመድ ትያዣለሽ። ይኸውልሽ በዘርሽ ላይ እድሜውን እንኳን የሚጨርስ ሰው የለም። ቶሎ ሞት ይመጣል፣ ጭንገፋ አየሁ። እውነት ነው ወይ? እድሜውን ሳይጨርስ ሰው ሲሞት አየሁ። ይኸውልሽ እግዚአብሔር እንደዚህ አለኝ። ሃሌሉያ። ይሄ አሁን በአንቺ ላይ የተቀመጠው ከዚህ የተነሳ ሀዘን ውስጥ ሆነሽ አንተን እያመለኩኝ ለብዙ ዓመት ለብዙ በተለይ 4 ዓመትን በሀዘን ካባ ውስጥ ሆነሽ አየሁ። 4 ዓመት ልክ ድንኳን እንደሚከደን ልክ እንደዛ ሀዘን ከቦሽ ሀዘን በላይሽ ላይ ሆኖ አየሁ። ለምንድን ነው ይሄ ነገር የማይሰበረው? ይኸውልሽ ትጸልያለሽ ትጸልያለሽ፣ ልክ እንዳረጀ ብረት የዛገ ልክ በቃ አሁን ሊቆረጥ ያለ ብረት ሲበላ ታውቂያለሽ። ልክ እንደዛ አሁን በቃ ሊሰበር ነው፣ ከዚህ ነገር ነፃ ልወጣ ነው። ብዙ ጊዜ የጾም ጸሎት ይዘሻል፣ ብዙ ጊዜ በእግዚአብሔር ፊት ጸልየሻል። ግን እስራት የሆነብሽን ኃይል እግዚአብሔር ከህይወትሽ ላይ ቆርጣለዋል። ይቆረጥ፣ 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 ይቆረጥ። በኢየሱስ ስም እቆርጠዋል። በኢየሱስ ስም እቆርጣል። ነገርሽን የሚያበላሽ ኃይል ይመታ። ከሰዎች ጋር ያለሽን ግንኙነት የሚያበላሽ ኃይል ይመታ። የሚያመር የተመታ ይሆን። የምትናገሪውን ነገር ሁሉ ሰው እንዲመር መልካም መስሎ እንዳይታይ ልክ አንቺ መልካም ነገር እኮ ነው የምታወሪው፣ ግን ሰው እንዳይረዳሽ ያደረገውን ኃይል አየሁኝ። ከዚህ የተነሳ በቃ ግንኙነቶች እንዳይዘልቁ፣ እረፍት እንዳይሆን የሚያበላሽ ደግሞ የሚዘጋ በጌታ በኢየሱስ ስም ከሕይወትሽ ላይ የተቆረጠ ይሁን። እቆርጠዋለሁ። የተቆረጠ ይሁን። አይከተልሽ፣ አይከተልሽ። እግሮችሽ ነፃ ይሆኑ። ነፃነትን አውጃል። ነፃነትን አውጃል። ነፃነትን አውጃል። በኢየሱስ ስም የሞትን ፍርሃት እኔ ከዚህ ቀን ጀምሮ ከሕይወትሽ ላይ ሰብሬያለሁ። የሞት ፍርሃት የተሰበረ ይሁን። የሞት ፍርሃት የተሰበረ ይሁን። የሞት ፍርሃት ውስጥ አንዳንድ ጊዜ የሞት ፍርሃት ሞት እየመጣ ሲያስፈራራሽ አየሁ። በኢየሱስ ስም የሞትን ኃይል ሰብሬያለሁ። የሚያስፈራራሽ የተሰበረ ይሆን። ካለ ዕድሜሽ አትሞችም። በኢየሱስ ስም የእግዚአብሔርን ማዳን ትናገሪያለሽ። አልሞትም፣ በሕይወት እኖራለሁ። በይ እስቲ እግዚአብሔርን ስራ ትናገሪያለሽ። እግዚአብሔር እንዲህ አለኝ፣ ታላቅ አደርግሃለሁ አበዛሃለሁ ብዬ የተናገርኩትን አደርገዋል። ኦ ሃሌሉያ! ታላቅ አደርግሃለሁ አከብርሃለሁ ብዬ የተናገርኩትን አደርጋለሁኝ። ኢየሱስ ስም ይባረክ። ለብዙዎች ዘርን ትዘራለህ። ኢየሱስ ስም ይባረክ። ለብዙዎች የምትሰጥ ትሆናል። መዝራት ይሆናል። መዝራት ይሆናል። ኢየሱስ ስም ይባረክ። ጌታ እግዚአብሔር እንዲህ አለ፣ በጥቂት የዘራኸውን አይቻለሁ፣ በጥቂት የታመንከውን አይቻለሁ። ብዙ ቀዳዳዎችን እግዚአብሔር ልብህ ላይ ሲያመጣ ስትደፍን ጌታ አሳየ። እግዚአብሔር አምላክ ግን እንደዚህ አለኝ፣ ሃሌሉያ፣ አሁን የታመንክበትን አንተ ታምነህ ዘርተሃልና እግዚአብሔር የታመነ ነገር ያደርጋል። ኢየሱስ ስም ይባረክ። በጥቂቱ ታምነሃል፣ እግዚአብሔር አብዝቶ በብዙ ይሾምሃል። በኢየሱስ ስም ኃይል ይሆንለት። ለመሳካት ኃይልን ያርግኝ። ለመሳካት ኃይልን ያግኝ። ለመሳካት አቅምን ያግኝ። ለመሳካት ብርታትን ያግኝ። የእግዚአብሔርን ኃይል ወደ አንተ ጠርቻለሁ። በኢየሱስ ስም እጸልያለሁ። በዙሪያ ያሉ ጉዳዮች ላይ ኃይል ይምጣ። የተጀመሩ ላይ ኃይል ይምጣ። በእቅድ ያሉ ላይ ኃይል ይምጣ። በኢየሱስ ስም ታላላቅ ነገሮችን ወደ አንተ እጠራለሁ። በኢየሱስ ስም ወደ አንተ እጠራለሁ። በኢየሱስ ስም ወደ አንተ እጠራለሁ። ሃሌሉያ። ክብር ለአንተ ይሁን። አመሰግንሃለሁ በኢየሱስ።
ታምራት ይሁንላችሁ።
ዘወትር ሰኞ ከምሽቱ 1 ሰዓት ጀምሮ፣ በድጋሚ ሮብ ከ11 ሰዓት ተኩል ጀምሮ በጂኤምኤም ቲቪ። አድራሻችን አዲስ አበባ የካ አባዶ ገደራጎል አካዳሚ ፊት ለፊት። የእግዚአብሔር ከዋክብት ቤተ ክርስቲያን